ስማ እንጂ አቤ፣ እኔ ግን ስሞት ሰው እንዳይረሳኝ ምን ላድርግ? እሱማ በጣም ቀላል ነው። ታዲያ ምን ላድርግ? እስቲ የሆነ ነገር በል። ከሁሉም ሰው ብር ተበደር። አንተ አቤ፣ መቃምክን አቁመህ እንዲያው አርፈህ ስራ አትሰራም? ቆይ እንዲያውም ጋሼ ሰሞኑን እየቃምኩ ላስብ። አቤ፣ ዛሬ የሚገርም ማለት ነው፣ እኔ ከለቅሶ ቤት ስወጣ ሁሉም ሰው እያፈጠጠብኝ ነበር። ምን ነው? ምን አድርገህ ነው? በልቼ ከጨረስኩ በኋላ አመት አመት ያደርሰን ብዬ። የሚገርም ማለት ነው አቤ፣ የኔ አባት እኮ አንድ ቀኝ እጅ ብቻ ነው ያለው። ውይ ሲያሳዝን፣ እጁ ተቆርጦ ነው? አይ፣ ሌላኛው እጁ ግራ ስለሆነ። ከቤ፣ እናንተ ሀገር ግን ዲሞክራሲ እንዴት ነው? እኛ ሀገር እኮ ቤተ መንግስቱ ላይ ወጥተህ ጆ ባይደን ይውረድ ቢል ማንም አይናገርም። እና ይሄ ምን ያስገርማል? እኛ ሀገር እኮ ቤተ መንግስቱ ጋር የሚሄደ ጆ ባይደን ይውረድ ብትል ማንም አይናገርም። ከቤ፣ ዛሬ ሆስፒታል ሄጄ ማለት ነው ዶክተሩ በቀን በቀን መጠጥ የምትጠጣ ከሆነ ትሞታለህ አለኝ። በጣም ያሳዝናል ከቤ። እናንተ ታዲያ ምን አደረግ? ሞኝ ነህ እንዴ አንተ? በማታ በማታ መጠጣት ጀመርኳ። ባለ 5 ብር ካርድ አለሽ አባት? አዎ አለ ወንድሜ። ግን ለመሆኑ ስንት ብር ነው? 5 ብር ነው ወንድም። በቃ በፌስታል አድርጊው። ምንድነው ያልክ? በፌስታል አድርገው። እንዴት ነው ከቤ፣ የቤት ስራ ሰርተሃል? አይ አልሰራውም teacher። አፈር ብላ። በአንተ እድሜ አብርሃም ሊንከን በጣም ምሁር ነበር። እንዴ teacher፣ በእርሶ እድሜ እኮ እሱ ጠቅላይ ሚኒስተር ነበር።